እግዚአብሔር አብ አባት ሆይ ስለ ሁሉ እናመሰግንሃለን። በዚህ ስፍራ ላይ ተሰባስበናል። ጌታ እግዚአብሔር ሆይ ወንድሞቼን እህቶቼን ይዤ በዚህ ስፍራ እያወራን እየተነጋገርን ጌታ ሆይ እግዚአብሔር አምላኬ ሆይ አንተ ሁሉን ቻይ እንደሆንክ አምነን በዚህ ስፍራ ላይ ያንተን ክብር ብቻ ከማውራት ውጭ ሌላ ላንናገር ጌታ ሆይ ማዳንህን ልናውጅ መልካምነትን ልንናገር ጌታ ሆይ በዚህ እንኳን ያዘነች ነፍስ እንኳን ብትኖር እጽናናለሁ ብላ የምትገባ ነፍስ እንኳን ብትኖር እግዚአብሔር ሆይ እንዲነኩ በኢየሱስ ስም እኔ ጸልያለሁ። አባ አባት ሆይ ወንድሜን ስለምትረዳ፣ እህቶቼን ስለምትረዳ፣ እኔን ስለምትረዳ፣ ሁላችንንም ስለምትረዳ በሁሉ ስፍራ የበላይ የሆንክ ጌታ አንተ ሁሉን የምትገዛ ጌታ በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር አምላኬ ሆይ ጻድቅ ነህ። አንተ ሁሉን አዋቂ ነህ፣ ሁሉን ትገዛለህ። እግዚአብሔር ሆይ አንተ መልካም አምላክ ነህ። እንደ እግዚአብሔር ያለ ማንም የለም፣ እንደ አምላካችን ያለ ማንም የለም ነው የሚለው የእግዚአብሔር ቃል። ዛሬም ነገም ለዘላለምም ጌታ ሆይ እንደ አንተ ያለ ማንም የለም። አንተን እንጠራሃለን። ሁሉን ቻይ የሆንክ ጌታ እንጠራሃለን። ጌታ ሆይ በእህቴ ላይ፣ በወንድሞቼ ላይ፣ በእኔ ላይ እግዚአብሔር ሆይ እንጠራሃለን። አንተ ትልቅ ነህ። አንተ ኤልሻዳይ ነህ። ሁሉን ትገዛለህ ጌታ ሆይ እናመሰግንሃለን። ወንድሞቼን እኔን ስለምትረዳ እግዚአብሔር ሆይ ሁላችንም መንገዳችን በአንተ ዘንድ እንደሆነ ጌታ ሆይ ያንተ እግዚአብሔር አምላኬ ሆይ መንገዳችን በአንተ ዘንድ ስለታቀፈ መንገዳችን በአንተ ስለተመራ መሪው አንተ ስለሆንክ ስለምትመራን እናመሰግንሃለን። ሁሉም ክብሩን ጠቅልለህ አንተ ውሰድ። በልጅ በኢየሱስ ስም አሜን።
አሜን። ጌታ ይባርክ። ተባረክ።
ተባረክ።
እግዚአብሔር የተባረከውን የምናመልከው የምናገነው ከፍ የምናደርገው ሌላ የለም። በእኛ ህይወት በሆነው ነገር ሁሉ እግዚአብሔር ክብሩን ይውሰድ። ያለፍናቸው መንገዶች እሱ ሊልቅ፣ እሱ ሊታይ፣ ለራሱ ሊያኖረን፣ ሊቀርጸን፣ ሊሰረን እንደሆነ ነው የሚገባኝ ሁሌ። ብዙ ጊዜ ለብዙዎች ድሮ እናገር ነበር። ይሄን ሁሉ መንገድ ስታልፉ እግዚአብሔር ሊጎዳችሁ ሳይሆን ሊሰራችሁ ነው። ሊሰራ የሚቆረጥ ነገር አለ። ያን ሊበጥስ ሊያስወግድ እግዚአብሔር በዛ እልፍ የሆነ መንገድ ላይ አስኪዶናል። ምናልባት የእድሜያችንን የኔን አሁን እኔን ቢጠይቁኝ የኔን የእድሜን ትልቁን መንገድ ያለፍኩበት ተራ አይደለም። ጌታ በእጆቹ ደግፎኝ እጁን እያሳየኝ፣ ለዛ ነው ብዙ ጊዜ በእግዚአብሔር ላይ እውነት እላችኋለሁ አንድ ቀን ሳልጣላ ኖርኩኝ። አንድ ቀን አንዴ ብቻ አስታውሳለሁ የተጣላሁትም፣ እሱም ለሌላ አይደለም የሚሆነው ምንም ደስ ስላለኝ በቃ ውሰደኝ፣ ክርክሬ ውሰደኝ፣ አልፈልግም፣ አላገለግልም፣ አገልግሎት ሁሉ ዘግቼ ለ30 ቀን በእግዚአብሔር ፊት በማጉረምረም ቆይቻለሁ ውሰደኝ በሚል። ነገር ግን በመጨረሻ አደባባይ አዋርዶ በሁለተኛው ሳምንት አካባቢ ላይ ያ ምልክቶችን የነገረን ፈጽሞ ነፍስ ከስጋ እስኪወጣ ህመም ታምሜ አስደናቂ ምሕረት አድርጎ ራሱ ለራሱ ክብር ዛሬ በህይወት ይኖራል። ዛሬም ቢሆን በመኖር እኔ በምድር ላይ በመቆየቴ ብዙ ጊዜ ደስተኛ አይደለሁም። ደስተኛ ማልሆነው ለምን መሰላችሁ? ከፍቶኝ አይደለም። የሆነ ነገር ሳይሳካልኝ የሆነ ችግር ደርሶብኝ ሳይሆን በሚያየው ነገር የሰራሁትን ጭምር እንዳላጣ ስለሚፈራ ነው። ያለንበት ጊዜ ያለንበት ዘመን ከእግዚአብሔር ሕልውና ከእግዚአብሔር ፈቃድ ውጭ የሚያደርገን ነገር አለ። ወደንም ጠለንም ሳንግባባ ሳንስማማ አንድ ክርስቶስን እየጠራን በአንድ ደም በአንዱ በኢየሱስ ደም ታንጸን በሱ ተጨቃይተን በሱ የእግዚአብሔር ልጆች ነን ብለን መልሰን ለወንድም የማንራራ ወንድም ላይ ክፉን ነገር የምናስብ ትውልድ ነን። በዚህ ትውልድ መካከል መኖር ለእኔ ከባድ ነው፣ ከባድ ነው። የገባኝ እውነት አስቸጋሪ ነው። አንዳንድ ጊዜ ለሰዎች አይምሮ ነው ህብረት የሚያደርገው፣ ለሰዎች አይምሮ ነው church የሚሄደው እንጂ እውነት በሚሆነው ሁኔታ ላይ ምን አገባኝ እዛ ወሽመጥ ውስጥ ለምን ይገባሉ ያስብለኛል። ሌሎችን ሂዱ፣ ህብረት አታቋርጡ። እዛ ጋር ያለው ጥቂቱም ቢሆን የሆነ በረከት አለ፣ ህይወት አለ። እሱን እንዳይጎላችሁ ብዬ እንደምነግራችሁ ታውቃላችሁ። ያለንበት ዘመን እጅግ አስቸጋሪ ጊዜ ላይ ነን ያለ ነው። በዚህ አስቸጋሪ ዘመን ላይ መልካምን ከክፉ የመለያት አቅም፣ ብርታት፣ ጉልበት እግዚአብሔር ይሆናል። እኔ ኤርሚያስን መጽሐፍ ሁሌ ስመለከት ስለመመለስ ነው እዛ ክፍል ለሚናገረው። እኔ መመለሱ አይደለም የሚደንቀኝ። እግዚአብሔር ከእኛ ጋር እንዲሆን ትፈልጋላችሁ። ሁሌ ከእናንተ ሳይለይ እንዲኖር ትፈልጋላችሁ። እሽሩሩ እንድል ድምፁ እንዳይለያችሁ፣ ከሱ ጋር መነጋገር እንዳይቋረጥ ትፈልጋላችሁ። እግዚአብሔር ሁሌ አጠገባችሁ ቆሞ ማየት ትፈልጋላችሁ። ህልውናው እንዲሰማ ትፈልጋላችሁ። ስተኙ ህልውናው፣ ስትቀመጡ ህልውናው፣ ስትሄዱ ህልውናው፣ ከሰዎች መካከል ለሆናችሁ ህልውናው፣ ክብሩ፣ ማንነቱ እንዲገለጥ እንድታያችሁ ትፈልጋላችሁ። ሁሌ እንድታወሳችሁ ትፈልጋላችሁ። መልካምን ከክፉ ላይ መልካምን ከክፉ ላይ መልካምን ከክፉ ላይ። እኔ አንዳንዴ አገልግሎት ብዙ ሰዎች አገልግሎት እዚህ ቆሞ በቃ ሁሌ የሆነ እንትን ብሎ ምናምን ያሉ ማውራትን ነው የሚመስላቸው። በቃ የእግዚአብሔር ሰው የሚባለውን ነገር እንድንባል አይነት እናንተ በምትፈልጉ አቅጣጫ እንድንሄድ ነው የምትፈልጉ። መንፈስ ቅዱስን ትተን ዘንድሮ አገልጋዩን አስቡ። አገልጋዩ ራሱ ሰውን እንዴት አድርጎ አስጨብጭቦ ደስ አሰኝቶ በሕዝብ ፊት ሞገስ ሊያገኝ እንጂ የሚተጋው ሕዝብን ካለበት አዝቀት ካለበት ስህተት እንዲመለስ የሚሰብክም የሚያስተምርም የሚገስጽም ሰው ካለ ብዙ አትነግሩኝም። የሚያቀና ሰው የለም። የሚያቀና ሰው ደግሞ አይወደድም። እውነት የእግዚአብሔር ሕልውና የእግዚአብሔር ትክክለኛ መግለጥን ገልጦ የሚናገሩ የእግዚአብሔር ሰዎች በሰዎች ዘንድ ምን የላቸው? ሞገስ የላቸው። ይገፋሉ፣ ይናቃሉ፣ ስፍራ አይሰጣቸው፣ ሞገስ አያገኙ። ዋናው ዳዊት ያለውን ታውቃላችሁ አይደል? ምንም ቢቀር ምንም ይቅርብኝ መንፈስህ ከኔ አይወሰድ። በሞላ ምድር ውስጥ እያለ ብዙ ነገር በሚያስፈልገው ነገር ውስጥ የሚያስፈልገው ነገር እያለ የሚያስፈልገውን ነገር መጠየቅ ትተው አንድ ነገር ነው ያለው ዳዊት፣ ምንም ይቅርብኝ ህልውና መንፈሱ ከኔ ምን አይበል። ዛሬም በዚህ ዘመን ላይ ሁሉ ጥርግ በል፣ የእግዚአብሔር መንፈስ ቅዱስ ከኔና ከእናንተ አይለየን። እሱ ካለ በቂ ነው። እሱ ካለ በቂ ነው። ስለዚህ እሱ እንዲኖር ትፈልጋላችሁ። እሱ ከእናንተ ጋር እንዲሆን ትፈልጋላችሁ። መልካምን ነገር መንጥራችሁ አውጡ፣ ክፉን አውጡ። መልካምን ለይታችሁ ከክፉ ውስጥ አውጡ። እህቶች ታውቃላችሁ አይደል? ምስር ስትለቅሙ ድንጋዩን ነው ምስሩን ነው የምትለቅሙት? ጻፉልኝ። ምስር ነው የሚለቀመው ኢትዮጵያ ውስጥ ብዙ ከተማዎች ከተሜዎች ምስር ነው የምትለቅሙት። ሌላ ነገር ብዙ ለቅማችሁ ምስር የለም። ምስር ስትለቅሙ ከምስር ውስጥ ድንጋዩን እንጂ የምትለቅሙ ምስሩን ትለቅማላችሁ? ምክንያቱም ብዙ ነው ምስር። ድንጋይ ማውጣት ይቀላል አይደል? የእግዚአብሔር ቃል ግን ምን ይላል? ድንጋዩን ሳይሆን ምስሩን ለቅመ አውጣው። ድንጋዩ እዛው እንዲቀር ምስሩን ልቀም እያለን ነው። በጣም ረጅም ጊዜ ይፈጃል። 1 ኪሎ ምስርን እለቅማለሁ ካላችሁ ከዛ ውስጥ ያለውን ቆሻሻ ለማውጣት መዓት ንጹህ ምስር መልቀም አለባችሁ። ጊዜያችሁ በጣም ብዙ ዋጋ ነው የምትከፍሉት። ጊዜያችሁ ይበላል። ድንጋይ ማውጣት ቀላል ነው ወዳጄ። ይህ በሰው ላይ ስህተት መመልከት መልክ ብዙ ቀላል ነው። አሁን አብሶ የኢትዮጵያ ክርስቲያን በአንድ አገልጋይ ላይ በአማኝ መካከል ላይ መልካሙን ለቅሞ ከማውጣት ይልቅ ክፉን ማውጣት ነው የሚቀለን። የእግዚአብሔር ቃል የሚያዘን ግን መልካምን ከክፉ ምን አድርጉ? እስቲ እንዲህ ብላችሁ ጻፉልኝ። የከበረውን ከተዋረደ ለይ በሉልኝ። ለይ ብላችሁ ጻፉ። ምንን? የከበረውን ከተዋረደ ለይ። የከበረውን ነው የምትለዩት። በእኔ ላይ አሁን ብዙ ሰዎች ጉድለቴን እንጂ የሚፈልጉት መልካምን ያን ሁሉ አስበው። ትልቅ ጋቢ ተዘርግቶ በመሀል ላይ ትንሽ ጠብታ የምታክል ጥቁር ካለች ያን ንጣቱን በሙሉ ትሰውራለች። ያን ሁሉ መልካም ነጭን አይን አያይም። አይን ትኩረቱን የሚያደርገው ማን ላይ ነው? ጥቁሩ ላይ ነው። ወዳጄ የኔ መጽሐፍ ግን ይሄ መጽሐፍ እየነገረን አለ የከበረውን ከተዋረደ እንድንለይ።
አርግዛለች። አረ መድኃኒዓለም አርግዛለች። እንደዚህ ብላኛለች፣ እንዲህ ብላኛለች። ጌታ
Mute አድርገው ሲሳይ።
እንዴ!
አላወርደውም፣ እምቢ ብሎታል። በጣም ጥንቃቄ አለ። በዚህ ዘመን ላይ እግዚአብሔር ከእናንተ ጋር እንዲሆን ትፈልጋላችሁ? መንፈስ ቅዱስ ከእኔ ጋር ይሁን ምናምን ስላላችሁም አይሆንም። እንዲሆን ትፈልጋላችሁ ወይ? መንፈስ ቅዱስ እንዳይለያችሁ ትፈልጋላችሁ? ምስጢርን የሚገልጥ፣ የሰማችሁትን የሚያስታውስ፣ የምትሄዱበትን መንገድ የሚያቀና፣ የሚያሳይ፣ ከስህተታችሁ የሚመልስ፣ ሁሌ አጠገባችሁ ነው የሚወቅስ፣ የሚያስተካክላችሁ መንፈስ ቅዱስ አብሯችሁ እንዲሆን ትፈልጋላችሁ? የከበረውን ከተዋረደ ላይ። ይህን ካደረገን የእግዚአብሔር መንፈስ ከእኛ ጋር ይሆናል። ዘና ብለን ነው የምንኖረው፣ ኮራ ብለን በቃ ዓለም የፈለገ ቆሻሻ ማዕቱ ለምን አይጠረቀምም? አንተ በድል ትሻገራለህ። አንተ በድል ትሄዳለህ። አንተ በአሸናፊነት ትራመዳለህ። ተቸግረናል እኮ። እንኳን ይኸውላችሁ የከበረውን ከተዋረደ የማትለዩ ከሆነ አንድ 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 መገለጥ አይመጣላችሁም። የቃሉ ግልጠት አይበራላችሁም። ሕሊናችሁ ይበላሻል። ይኸውላችሁ የከበረውን ከተዋረደ የማይለይ ሰው ሕሊናው ይበላሻል። ሕሊናው ሲበላሽ ዳብሎስ control ያደርጋል ማለት ነው። በዳብሎስ control ውስጥ ትሆናላችሁ። ሰይጣን አይምሯችሁን ይይዛል። ትገዛላችሁ፣ ትያዛላችሁ። ከዛስ ምንም መልካም ቢፈስ እናንተ የምትሉ ምንድን ነው? እንዲህ ልል ፈልጎ ነዋ ትላላችሁ። በጎ ሕሊናን ተበላሽተዋላ። በጎ ሕሊናቸው የሚበላሸው መቼ ነው? የከበረውን ከተዋረደ መለየት ሲሳነን ወገኖች ምን ይሆናል? ሕሊናችን ይበላሻል። መንፈስ ቅዱስ ከኛ ጋር አይሆንም። ክፉ ይቆጣጠረናል። የበጎ ሕሊና መበላሸት አንዱ ምክንያት ምንድነው ታውቃላችሁ? የመንፈስ ቅዱስ መራቆት ነው። መንፈስ ቅዱስን ስንራቆት፣ የጸጋ መራቆት፣ የመንፈሱ መራቆት፣ የህልውናው መራቆት ውስጥ እንሆናለን። ቃሉ ምንም የለም። በቃ ከዛ በኋላስ ህሊናችን ስለተበላሸ አንድ ወንድም ተነስቶ የሆነ ነገር እንዲህ ሊል ፈልጎ ነው እኮ፣ እንትናን ሊወጋማ፣ እንትናን ሊል ፈልጎ ነው እኮ፣ እንዲህ ሊያወራ ፈልጎ ነው እኮ፣ እንዲህ በቃ ምንም እንዲህ እየሆናችሁ ቀናችሁ ጨርሳችሁ church ነበርኩ ትላላችሁ፣ ወይም የሆነ ህብረት ላይ ነበርኩ፣ የሆነ ፕሮግራም ላይ ነበርኩ ትላላችሁ። ምንም ሳትባረኩ፣ ሳትለወጡ፣ ውስጣችሁ ሳይነካ፣ ቃሉ ሳያገኛችሁ በከንቱ ደክማችሁ ትሄዳላችሁ። ይሰማል ብዬ አስባለሁ። ይሰማችኋል አይደል? እየገባችሁ ነው። ይግባችሁ ማይግባችሁ እኔ ምን አገባኝ? እኔ መናገርን መናገር ነው። የሚያናግረኝ መንፈስ በእኔ ላይ ነው። ማነሽ መሲን mute አድርጉልኝ። አሁን እኔ እየተናገርኩ እሷ ሌላ ወሬ ነው የምታቀባጥረው ከቅድም ጀምሮ። Mute አድርገዋት፣ moderator ኦች mute አድርጓት። ከፈለጋች ቁጭ ብላ ትስማ፣ ካልፈለጋች ትሄድ። ዳንኩ የምትል ሴት ናት፣ ግን እንደ ዳነ ሰው አትሆንም። ዝም ብላ ጨቅላ አትሁኑ እባካችሁ፣ አእምሯችሁን አሳድጉ። አመት መቁረጥ ክርስትና አመት መቁጠር አይደለም፣ ብስለት ይጠይቃል። ብሰሉ። ሁል ቀን አድሮ ቃሪያ አትሁኑ። ቃርዲያ መሆን ነው። ቃርዲያ ታውቃላችሁ? ቃሪያ ታውቃላችሁ? ረጅሙ ቃሪያ በጣም ውበት ያለው፣ መልኩ አረንጓዴ፣ ላዩ የሚያብረቀርቅ፣ ስትሰብሩ ደግሞ ቋ ብሎ ድምፅ የሚሰጥ፣ ስታሸቱ ሽታ የሌለው፣ ስታኝኩ ማይጥም፣ ማይመር፣ ማያቃጥል፣ ምንም ጣዕም የሌለው garbage ታደርጋላችሁ። አንዳንድ ክርስቲያን ያን አይነት መልክ ነው ያለን። ስናምር ኢየሱስ ጌታ ነው። አለባበስ ሁሉ እናሳምራለን፣ አረማመድ፣ ንግግር ሁሉ፣ ነገር ግን ምንም ብስለት የሌለው፣ የእግዚአብሔር እውቀት ቃል የሌለው፣ መገለጥን የማያውቅ፣ የማይበስል፣ ሁሌ እዛው የሚኖር፣ ወደ ኋላ የሚጎትት ሳቢ መንፈስ። ከእንደናንተ አይነት ትውልድ እግዚአብሔር ነቀጠል አድርጎ ያወጣል። እንዳንያዝኛ ብሰሉ፣ ብትበስሉ ይሻላችኋል። እዚህ ጋር የእናቴን የአባቴን የኔን ጎፈሬ እንድናበጥር አይደለም እዚህ ቁጭ አልኩ። የእግዚአብሔርን ሀሳብ አካፍያችሁ ነው የሚሄደው። ጊዜ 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 ተርፎኝ አይደለም እዚህ ጋር የሚቀመጠው። አደራ ስላለብኝ ነው። ተልእኮ ስላለብኝ ነው። ቀንበሩ ስላለብኝ ነው። ቀንበር ስለተሸከምኩ ነው። ለእናንተ ያዝኜ ይመስላችኋል እንዴ? የተላኩ ስለሆንኩ ነው ምለፈልፈው። ብሰማ ባሰማ ብዬ ከእናንተ ጭብጨባ ፈልጌ አይደለም እዚህ ጋር የሚቀመጠው ከማንም። አንዳንድ እንድታጨበጭበ የምትሰጡ ነው፣ ሰጥታችሁ የምትረሱ ነገር አለ እንዴ? የምታስፈራሩኝ አንዳንድ ሰዎች አታስፈራሩኝ እንጂ የሆነ ከፍላችሁ የምታስገለግሉኝ ነው እኮ የሚመስለው። እኔ በነፃ ነው፣ በነፃ የተሰጠኝን በነፃ የሆነ ሰው አንድ ሰው እንኳ ካተረፍኩ ብዬ ነው። ስለዚህ የሚገባውን እንድንል ፍቀዱን እባካችሁ። ሌላ ነገር ውስጥ እንዲገባ አታርጉ። መንፈሴ እየተቆጣ ከመጣ ደግሞ በእግዚአብሔር ቃል እውነት ላይ ቆሜ ነው የሚናገረው። Okay፣ የምናመልከውና የምናገለግለው አምላክ ሕያው አምላክ ነው። ተራ አይደለም። የእናንተ መንደር ወጠጤ አይደለም። ይሳኮር እንዳይመስላችሁ። የምናመልከውና የምናገለግለው እግዚአብሔር የሰማይና የምድር ጌታ ነው። የነገስታት ሁሉ ንጉስ ነው። የኃያላን ኃያል ነው። የምድርና የሰማይ ጌታ ነው። ዝቅ ብዬ ዋጋ ከፍዬ ነው የሚያገለግለው፣ ዋጋ ስለከፈለልኝ። እኔን ከአሸንክታብ ውስጥ ያወጣኝ አምላክ ነው። በዓለም ውስጥ እንደ ዓለም ውስጥ ሆኜ በዓለም ውስጥ እንዳላድግ አድርጎ በቤቱ ተንከባክቦኝ ያሳደገኝ ጌታዬን ነው ማገለግለው። ይህንን ጌታ እንድናገር ብቻ ፍቀዱኝ። እናንተ በምታመጡ ሀሳብ ካልተስማማው፣ አዎ በቃ ሂዱ። እኔ የብዙ ሰዎች ሀሳብ አይስማማኝም። ገለባ ይዛ ስትመጣ እኔ ታዲያ ገለባዬን ሁሉን ሊያጭድልህ ነው እንዴ? እኔ አይ እንዴት ሆነ አንተ እንዲህ እየተናገር፣ በቃ አትስማኝ። እኔን የሚሰማኝን እግዚአብሔር አዘጋጃል። አንተን ስማ ብዬ ነው እንደዚህ የመጣው። ስለዚህ ለዚህ ነው ይኸውላችሁ፣ ምን ላድርግ? ምን ላሳያችሁ? የሆነ ነገር ላድርግ፣ የሆነ ነገር ላድርግ። የት አለ እስክሪብቶ? ምን ውስጥ ገባ አለ። አሁን ከዚህ ውስጥ ምን ታያላችሁ? የሚታይ ነገር የለም። አይናችሁን የቱ ይስባል? ነጩ ነው የሚስባችሁ ወይስ ያ ጥቁሩ ነው የሚስባችሁ? ወዳጄ ነጩን ለማየት ጥረት አድርግ። ብልጭ ብሎ ዓይንህን የሚያዞርህን፣ ዓይንህ ላይ የገነነውን ህልውናውን ኢየሱስን እንዳታይ የከለከለው ያ ትንሹን ጥቁር ነገር እንደምንም ለመተው ሞክር፣ ታገለው፣ አለማምድ፣ ራስህን አለማምድ። ለዚህ ነው ብዙ የሚስብ ነገር እንዳለው የገባው ዳዊት፣ የሚወስደው ነገር እንዳለው ስላወቀው ከሚወስደኝ ነገር ሁሉ አቅም ኖሮኝ ማምለጥ የምችለው ከአንተ ጋር ጸንቼ መቆም የምችለው መንፈስህ ከኔ ጋር ሲሆን ብቻ ነው። ስለዚህ መንፈስ ቅዱስን ከኔ አትውሰድብኝ፣ መንፈስን ነው አለ። ለመነ እኮ እግዚአብሔርን። አንተ ግን በቃ መንፈስ ቅዱስ እና አትልምም፣ አትለምንም፣ እንዲረዳ እንዲያግዝ አጠገቤ እንዲቆም አትፈልግም። የምትፈልገው እነ እንትና አጠገቤ ጀግኖ ይሳኮር ቆመ ሃሌሉያ ምናምን እያለ እያጨበጨብክ ለላ። አሁን ብዙ ጉባኤ ላይ ለኢየሱስ የምታጨበጭቡ ይመስላችኋል? ለሰውየው ንግግር ነው፣ ለአለባበሱ፣ ለሰውነቱ ቅርጽ ነው የምታጨበጭቡት። ጥንቃቄ አድርጉ። ገብርኤል ሚካኤል መጥቶ አይነግራችሁም፣ ልንገራችሁ። ኤርሚያስ እኮ ብዙ ነገር ወሰደው፣ ገዛው፣ ማረከው። ለዚህ ነው ተመለስ ብትመለስ አለው እግዚአብሔር። ስለዚህ እግዚአብሔር እንዲህ ይላል ብሎ ነው የተናገረው። ብትመለስ እመልሳለሁ፣ በፊቴም ትቆማለህ። በፊቴ ምን ትሆናለህ? የከበረውን ደግሞ ከተዋረደ ብትለይ አፌ ትሆናለህ። የእግዚአብሔር አፍ እንሆናለን። እግዚአብሔር እኛን አልፎ አፋችንን ከፍቶ ያናግረናል። የምንናገር የእግዚአብሔር አፍ ሆነን የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ምኞት፣ የእግዚአብሔርን መሸት ብቻ ለልጆች ለሰዎች እያወራን የምንኖር እንኖራለን። አሊያስ የቆጡን የቋጡን እያወራን እናወራለን ማለት ነው። አንዳንዴ ስለኛ ስናወራ ለሌላ ጉዳይ እንዳይመስላችሁ ህይወት ከሆናችሁ ብለን ነው። ያለፍንበትን ጎዳና ስንናገር ስለ ራሳቸው ያወራሉ የምንባል ነገር አለ። ትናንትን አልፈን የመጠነው ሰዎች ስላገዙን አይደለም።
ታስደራርጋቸዋለች ሰዎች
ባባ
ሰው ታስገባና
አቤት።
Mute አድርገው። ሰው የሚደግፍ ቢሆን እኮ ወዳጆች ጉድ እንሆን ነበር። ማን ደጋፊ ይኖረን ነበር? ሰው ምረዳን ቢሆን መች ዛሬ ያደርሰን ነበር። እኛ ብዙ ጊዜ ክርስቲያኖች ቅንቅናሞች ነን እኮ፣ በጣም ስስታሞች። አጠገባችሁ ወንድም ወድቆ ተሪቦ እያያችሁ እልፍ የምትሉ ናችሁ እኮ። ካለው ሰው ጋር የምትገባበሱ የሌለውን ተገላምጣችሁ የምታልፉ የምናልፍ ነን እኮ እኛ ክርስቲያኖች ያልሞትን። ስለዚህ ወገኖች ሊጠራ የሚገባውን ማንነታችሁን ማጥራት ትፈልጋላችሁ። የከበረው የት ነው ብላችሁ ፈልጉ። እሱ ላይ ትኩረት አድርጉ። ከኩታንኩት ውጡ። ከግሳንግስ ተለዩ። አይጠቅማችሁ፣ አልጠቀማችሁ፣ ህይወትም አይሆናችሁ። እንኳን ህይወት ምድር ላይ የማይጠቅማችሁ።
አንተ ሰው ስታይ ቆመህ ትረዳለህ።
አውርቱት አውርቱት። ደግሞ ከየት መጣ? በእናትህ
ምንድን ነው የምትለው? አንተ ዝም በል በእናትህ ሂድ ወደዛ።
ሂድ አፈትብ ትብ ነህ አንተ። አቤት አቤት፣ ቆመህ ትረዳለህ ወይ? ሆዳም ስለሆንክ ነው። እንደውም
ጊዜ ወደ አገልግሎት ተመለስ። እንዴ ትላንትና
የሚበላ ህዝብ ነው አለ። እንኳን ለድሃ መበለትን የሚበላ የመመለትን ነገር ቀምቶ የሚበላ ቀማኛ አንዱ እንደ አሁኑ ሰውየው አይነት ማለት ነው። ስለዚህ ቤተ ክርስቲያን አማኞች ይህን ዘመን ልነቃ ይገባል። አሁን ያላችሁበትን ልትነቁ ዞር ብላችሁ ራሳችሁን ልታዩ ይገባል። የቱ ጋር ነው አይኖቻችሁ ትኩረት ያደረገው? ምን ላይ ነው ትኩረት አድርጋችሁ ያላችሁ? እውነት ያ መስቀል ላይ የተነገረው መስቀል ላይ ያለው መስቀል ላይ ስለ እናንተ ዋጋ ሊከፍል የሞተው እሱ ይታያችኋል። እሱ ይታያችኋል። እሱ ስታያችሁ ወንድማችሁ ላይ ያለው ጠባሳን አታዩ።
ጎደሎን አታዩም፣ ጉድለት አታዩም፣ ድካም አታዩም። በብርቱ ጎን ገብታችሁ ያን ልታነሱ ልታበረቱ፣ አንተ እኮ ብርቱ ነህ ልትሉ ነው የምትነሱት። አሁን ክርስቶስ ሕሊናችን ስለተበላሸ፣ የከበረውን ከተዋረደ መለየት ስለተሳነን ወንድሞች ላይ ጥላሸት ነው የምንፈልገው፣ ጉድለት ነው የምንፈልገው፣ ድካምን ነው የምንፈልገው፣ ዝለቱን ነው የምንፈልገው። የሚገልጠውን በሱ አልፎ የሚሰራው ጥቂቷ ነገር አይታየንም፣ አይታየንም፣ አይታየንም። ጌታ ስለ እሱ ይባረክ አንልም። ይድፋው፣ ያጥፋው፣ ሌባ፣ አጭበርባሪ እንዲህ ስም እያወጣን አብረን ደግሞ መተን እናመልካለን። ቆመን እንጸልያለን ስል ትቆማላችሁ አብራችሁ ደግሞ አይኑን አይን ለአፈር እያላችሁ። አሁን ከዓለም በምን ይሻላል ቤተክርስቲያን አሁን ዘንድሮ? ከዓለምና ቤተክርስቲያን አንድ በዓለም እያለን ዓለምን ክደን እንድንኖር ያደረገን የጌታ ጸጋ እያለን ያን መንፈስ ያን ጸጋ ትተን አሁን ምን ሆነናል? ውስጤ ላይ ይኸውላችሁ እንደ እሳት ቦግ የሚል ነገር አለ። በደንብ ልንገራችሁ፣ በጣም ነው የሚያናድደኝ። አሁን እንዳልኳችሁ ነው፣ ይታያችኋል አይደል? ከነጩ ይልቅ ምን ይታያል? እናንተ አይን የሚሳበው በነጩ ውስጥ ምንድን ነው ያለው? ዞራችሁም ወጣችሁ ምንም የበዛ ቢሆን ነጩ ሰውን ምስባችሁ እዚህ ውስጥ አንድ ስንኳ ጻድቅ የለም እያለ መጽሐፌ ሁሉም ደካማ እንደሆነ መጽሐፍ እየነገረን እኔ እበረታለሁ የሚልም ህዝብ ያለንበት ዘመን ላይ ነው። እንዴት ነው ጌታ የሚከብረው? እንዴት ነው? አሁን እኮ ጫጫታ ብቻ ነው አለ። ህልውናው የለን። ህልውና አይታይም እኮ፣ መንፈስ ቅዱስ የለም፣ ዞር ብሏል። መንፈስ ቅዱስን አላከበርንም። እኛ ውስጥ ያለ መንፈስ ከኛ ዞር ብሏል። እግዚአብሔር ጫጫታችንን ይሰማል እንጂ ምስጋናችንን አይቀበልም። ጫጫታችንንማ በደንብ ይሰማል። በስማን ጫጫታ፣ አቤት ጩኸት፣ አቤት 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 ጋጋታው፣ አቤት የሃሌሉያው ጋጋታው የሌለው ግን ለወንድ የእኛ መጽሐፍ እኮ አንዳንድ የሚናገረው ንግግር የሚገርም ነው እኮ። እንኳን ሌላ ነገር ቀርቶ እኮ ይሄ ቤተክርስቲያን ውስጥ የምንሰጠውን ስጦታዎችን ማባ ላይ ሳታደር ደጅ ቁጭ አድርገህ ሂድና ከወንድም ጋር ታርቀና የሚል መጽሐፍ ነው ያለን እኮ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ያሉ የእኛ ሀገር አባባል ደስ አይልም? ቂም ይዘን ውለን እናድራለን። ከዛ ደግሞ እየጸለይን እንቆያለን። ጌታ ፊት ስንሆን ቂም የለም። ገና ሰውየውን ስታ ውስጣችሁ ላይ ያለው እየተንቦራጨቀ፣ እንደ እንትን እየተገለባበጠ፣ እንደ እንትን እየጮኸ። ድሮ እኛ ስሪበር ውሃ እንጠጣለን። ወንዝ ገብተን ወንዝ ያው ንጹህ ውሃ ስላልሆነ ውሃ ራሱ ምን ያደርጋል መሰላችሁ? ውስጥ ከገባ በኋላ ይንጓጓል። በቃ ዝማሬ ጀመረ ሆዴ እንባባላለን። ይሰማል ደግሞ ለጓደኛ እስኪሰማ ጉጉጉጉጉጉ ይላል። ቦጨጨጨጨጨጨ። ውሃ ብቻ ነው እኮ የገባው ባዶ ሆድ ላይ። ንጹህ ውሃ አይደለም እኮ፣ የወንዝ ውሃ ነው ወዳጅ፣ የምንጭ ውሃ ዝም ብሎ ቀድቶ መጠጣት። ታዲያ በምን እንሙላ ሆዳችን? ከዛ እምቢ ካለ ያው ውሃ ብልሽት ስላለ አንዳንዴ ያለውን ነገር ሁሉ አጥቦ ተንጫጭቶ ተንጫጭቶ ያስቀምጣቸዋል ማለት። አሁን ቤተክርስቲያን ውስጥ ያለ ነገር በጣም ሆድ ያስቀምጣል እኮ። በስመ አብ፣ ብዙ ተባይ ነው ያለ። እግዚአብሔር እንግዲህ በምን መልክ እንደሚያጸዳ አላውቅም። የሚያጸዳውን ሕልውናውና ክብሩን ወደ ምድሬ ወደ ሕዝቤ ያምጣልን። መለያየት ተቅቶ ምንም ወጥተን ዓለም ላይም ክብር የለን፣ መጥተን ቤት ውስጥ መያዝ የለም፣ መቦጫጨቅ፣ መበላለት፣ መከፋፈል፣ መለያየት እንዲሆን የከበረውን ከተዋረደ ለይ እያለ አንተ ግን የከበረውን የከረፋውን ትለያለህ፣ የገማውን። ለዚህ ይሄን ብንሆን ይላል ዘሌዋውያን ምዕራፍ 8 ላይ ሄዳችሁ ምን እንደሚል፣ በመንገዴ ብትሄድ ትእዛዜንም ብትጠብቅ ነው ምለው። በመንገዴ ምን ብትሆን ብትሄድ ትእዛዝንም ብትጠብቅ ቤቴን ታስተዳድራለህ ይላል። አንዳንድ አሁን ወይም እግዚአብሔር እንዲያነሳቸው ወይም በሞት እንዲያነሳቸው ወይም ከስልጣን እግዚአብሔር እንዲጠርጋቸው የሚጸልይላቸው ሰዎች ብዙ ናቸው ቤተክርስቲያን ውስጥ። እኔ ነኝ ያልኳቸው። ሄዳችሁ ደግሞ ሄዳችሁ ንገሯቸው፣ ከፈለጉ ይምጡና ይነግራቸዋል። ሰዎቹ አይመጡም እንጂ ራሳቸው። ምክንያቱም ለእግዚአብሔር ሕልውናና ለእግዚአብሔር ክብር ችግር ከሚፈጥሩ እግዚአብሔር ከዛ ስፍራ እነሱ ቢያነሳ ይሻላል። ይኸውላችሁ የከበረውን ከተዋረደ ስንለይ በመንገዱ ላይ ነው የምንሄደው። Okay፣ በመንገዱ ላይ ነው የምንሄደው። ትእዛዙን አንድ በአንድ ጠንቅቀን እየጠበቀን ነው የምንኖረው። ይሄን ካደረገን እግዚአብሔር ደግሞ ዝም ብሎ የሆነ ዝም ብሎ አምላክ አይደለም፣ ይሾማል። ቤቱ ላይ በትውልዱ መካከል ላይ የእሱን ሐሳብ የእሱን ፈቃድ ገላጭ ያደርገናል። ለሱ ፈቃድ ለሱ ሐሳብ ሟች ያደርገናል። ለሱ ሐሳብ ለሱ ፈቃድ ዱላ ያደርገናል። ጨንገር ያደርጋል። መቼ? መንገዱ ላይ ስትቆም የከበረውን ከተዋረደ ስትለይ፣ የከበረውን ከተዋረደ መለያት ማለት ወገኖቼ በመንገዱ ላይ መሄድ ነው። ትእዛዛቱን ጠብቆ ማንጠብጠብ ነው። አንዳንዴ መንገዱ ረጅም ነው አይደል የሚለው መጽሐፍ። መንገዱ ረጅም ነው፣ ጠባብ ነው ይላል። በዚህም ብትሄድ ገደል ነው፣ በዚህም ብትሄድ ገደል ነው። በዚህ መንገደኞች ነን እኮ። ደርሰህ እንደጨረስክ በቃ ገብተህ እንደጨረስክ አማኝ ነኝና በቃ ይገባለሁ በሚል የሚመናፈሰው ትምህርቶች አሉ አይደል? Once ሰው ድነናል እየዳን ነው እንድናለን ብሎ የሚሉ ፎጋሪዎች የእነሱ ትምህርት ጭምር once saved all saved እያሉ የሚኩራሩ፣ በቃ አንዴ ነው የዳን ነው ከዚህ በኋላ አንጠፋም የሚሉ እንታያለን። ኢየሱስ ይመጣል እኮ አይቀሬ ነው። አብረን እንቆማለን። እንኳን እናንተ እነ አብርሃም ይሄ በጣም የምታገኑ እነ ማርያም ሁሉ አብረን ለፍርድ እንቆማለን። የፍርድ ቀን ፊት ለፊቱ ላይ እንቆማለን። ያ ሁሉ ይመጣል እኮ አብረን እንቆማለን። እነ ሙሴ ይመጣል፣ በፊቱ እንቆማለን። አላውቃችሁም ከሚል ውስጥ እንዳንሆን እንጠንቀቅ። አትቀልዱ። እሳት ይዞ አይቀለድም ወዳጆች። ይኸውላችሁ ይህን ብቻ በአደባባዮቼ ላይ ኃላፊ ያደርጋለሁ ነው የሚለው። ኃላፊ ትሆናለህ ነው የሚለው። ሰው የከበረውን ከተዋረደ ስላይ መንገዱ ላይ ይሄዳል፣ ትእዛዙን ጠብቆ ይኖራል። ያኔ እግዚአብሔር በአደባባዮች ሁሉ ምን ያደርጋል? ኃላፊ የበላይ ያደርጋል፣ አዛዥ ያደርጋል፣ መሪ ያደርጋል፣ ተናጋሪ ያደርጋል። ጠብ አይልማ የሚናገረው ምን አሳፍረዋል? ምን አሳፍረዋል? ምንም አሸማቅቀው እንደሚገባ ነው የሚሄደው። ምክንያቱም የያዘውን ይዟላ። የያዘው ወንጌል ነው እኮ፣ የያዘው ጉልበት ነው፣ የያዘው ኃይል ነው፣ የያዘው ተለይቶ ነው፣ የያዘው መንገዱ ላይ ቆሞ ነው፣ የያዘው እሱ ያለውን ብቻ እያደረገ ነው። ስለዚህ ያ ሰው አይዋረድም፣ ያ ሰው አይቀልም። ይሄ ብቻ አይደለም። እንዲህ ከሆንን እግዚአብሔር በዚህ ህዝብ መካከል ህዝቡ መካከል ላይ ቦታ ይሰጣል ጭምር ቦታ የሚያስፈልገው ቦታን ይሰጠዋል። ለሱ ቅድሚያ ይሰጠዋል፣ ቀዳሚ ያደርገዋል።
ስለዚህ የከበረውን ምን እናርግ? ከተዋረደ እንለይ። የምትሉበትን ለዩ፣ የምትወጡበትን ለዩ፣ ጓደኞቻችሁን ለዩ፣ ሰፈራችሁን ለዩ፣ ውሏችሁን ለዩ። ወገኖች ድብልቅልቃችሁ አይውጣ። አንዴ ዳንኪራ ቤት፣ አንዴ እንትና ቤት አትሁኑ። Okay? ለዩ ስፍራችሁን፣ አካሄዳችሁን ለዩ፣ ውሏችሁን፣ ጓደኞቻችሁን ለዩ። የምትበሉትን፣ የምትጠጡትን፣ የምትለብሱትን ሁኔታውን በሙሉ ለዩ። ለይታችሁ ተመላለሱ። ይህን ብታደርጉ እግዚአብሔር በእናንተ ሕይወት ይከብራል። መክበር ብቻ አይደለም፣ ያከብራቸዋል፣ ስፍራ ይሰጣቸዋል። ያው የኤርሚያስም ቃል ኤርሚያስ ላይ የተናገረው ቃል ምንድን ነው የሚለው? ይህን የከበረውን ከተዋረደ ስንለይ የምንሆነው ምንድን ነው ብሎ ነው ያለው? በፊቱ ያቆመናል። በፊቱ መቆም ማለት ምን ማለት ነው? ለሱ ክብር የምንሰጥ፣ ስለሱ የምንቆም፣ ስለሱ የምንናገር፣ ስለሱ የምንነበንብ፣ ስለሱ የምንለፈልፍ፣ ስለሱ የምንዘምር፣ ሰዎች የፈለጉትን ይበሉ። ኢየሱስ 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 ምን አለ እንደተባለ ምን አለ እያልን እንጮኻለን። ሰዎች ምን አለ አይደለም፣ ኢየሱስ ምን ብለዋል እያልን ነው የምንጮኸው። እንዳፉ ያደርገናል። በቃ በሄድንበት ሁሉ የእሱ አፍ እንሆናለን። አፍ የተመሸገ የናስ ቅጥር ያደርገናል። ለብዙዎች ቅጥር ነው የምንሆነው። ብዙዎችን የምናድን፣ የምንታደግ፣ የምናስመልጥ፣ የምንለይ፣ የምንከልል፣ ከክፉ ነጥቀን የምናወጣ፣ መንጥቀን የምናወጣ ነው የምንሆነው። አሁን ብዙዎቻችን ወደ ክፉ ነው እኮ እየወሰድን ያለነው። አስጨብጭበን ምን ብለን ማርከናቸው። በቃ የኔት በውስጥ ለውስጥ ስልክ አምጪ ይባላል። ስልክ ትሰጣለች፣ ስልክ ይሰጣል። ከዛ እኮ እኔ እኮ ምናምን ይላል። ሲፈልግ ሚስት እያለ እኔ እኮ ሊያገባ ይፈልጋል ብሎ ይሸመጥጣል። ሌባ ወንበዴ። ብዙ አንዳንድ አገልጋዮች ላይ ቀስ ብላችሁ እዩልኝ። እጃቸው ላይ እንኳን ሌላ ቢሆን ሌላ ቢቀር እኔ ሳላገባ ነው ያደረኩት ቀለበት። ምናልባት የሚያውቁኝ ሰዎች እዚህ ውስጥ የሉም፣ አሁን ያሉት አይመስለኝም። የሆነች ወርቅ ነገር አለች እንደ ገመድ የተሰራች ቀለበት ሁሌ አረጋለሁ። አግብታል እንደና አይ እላይ ነች ያለችው እላቸዋለሁ። አዎ አዎ እና እላይ ነው ያለችው ገና እኔ ጋር አልደረሰችም እላቸዋለሁ። ይጠየቃል። ክቡር ነው እኮ ቀለበት። እጅ ላይ ቀለበት እያየች አንድ ሴት አንድ ወንድን ተዳፍራ አትናገርም። ወንድሞች አትቅለሉ፣ ስርዓት ያዙ። አብሶ ያገባችሁ ወንዶች ቀለበቶቻችሁን አታውልቁ። ወፍረ ጠቦ ከሆነ አስተካክላ ሌላ ቀለበት አለ። ምን አይነቱ ነው? እኔ ብዙ ሰው አያለሁ፣ ይታዘባለሁ። ምን እንደነካቸው አላውቅም። ለጌጥ ነው እንደገዛው። ይሄ ለጌጥ አይደለም እኮ እዚህ ያደረኩት። አንድም ሰው ጋር ደፍሬ እንዳልጋ አንተ ቀለበት አድርገህ አትልም። የሆነ ቀለበት ያደረገ ሰው ካለ ከመጣ አንተ ቀለበት አድርጋለህ ለምን አታፍርም? እንደ በሏቸው እህቶች እዛው አሳፍሯቸው። በእጅ መጫን የሚያስተላልፍ መስል እኛ ከክፉ ልንከልል የተመሸገ ምሽግ አለት ሆነን ምሽግ እንድንሆን እንጂ የተጠራነው አንተ ለራስም የምትመሸግ እንድትሆን የተጠራው። የከበረን ከተዋረደ ከለየን ወገኖች እግዚአብሔር የተመሸገ የናስ ቅጥር ነው የሚያደርገን። ለብዙዎች መከለያ ነው የምንሆነው። ብዙዎችን የምናተርፍ፣ ብዙዎችን የምናድን፣ ብዙዎችን የምናስመልጥ እንጂ የምንኖረው እኛ ይዘን ገደል አንገባ፣ ገደል አንገባ። ከዛ በኋላ በቃ ራሱን ለማዳን ከኛ ጋር ይሆናል። አዳኙ ኢየሱስ ከኛ ጋር ሁሌ ይኖራል። ከጨካኞች ከክፉዎች ወገኔ የከበረውን ከክፉ መለየት ከጀመራችሁ ራሱ የጨካኞችን ጡንቻ ከጨካኞች ጡንቻ ይቤዣችኋል። የጨካኝ ጡንቻ ማለት የሌላችሁትን እያሉ ባልዋላችሁበት እንደዋላችሁ የሚያደርጉ ክፉዎች ናቸው። ሳትሰርቁ ሰረቃችሁ፣ ሳታመንዝሩ አመነዘራችሁ፣ ሳታወሩ አወራችሁ ብሎ የሚከሱ እነሱ ክፉ ጡንቻዎች ናቸው። ከእነሱ እንኳን እግዚአብሔር ይጠብቃል፣ ይቤዠናል፣ ይታደገናል። ምን ከሆነ? የከበረውን ከተዋረደ ላይ የሌላችሁን እንዳላችሁ አድርጎ ሊያዋርድ የሚመጣን እግዚአብሔር ከዙሪያችሁ ላይ ያዋርዳል። ስለዚህ የከበረውን ከተዋረደ እንደ አምላክ እናመሰግንሃለን። አንተ በጊዜም በሰዓትም ያለ ጊዜም ሁሌ ዝግጁ ነህ፣ ትናገራለህ። መንፈስ ቅዱስ ከፍ እናደርጋለን። በእኛ መካከል ስላለ፣ ሁሌም ስለምትናገረን፣ ስለምትመክረን፣ ስለምታቀናን፣ ስለምታስተካክለን፣ እግዚአብሔር ከትናንት ይልቅ በተሻለ ሕይወት እንድንኖር፣ ከትላንት ይልቅ ለሀሳብና ለፈቃድ እንድንኖር ስለምትፈልግ፣ ከባለፉ ቀናቶች ይልቅ እንበረታ ዘንድ ስለምትፈልግ ሀሳብህን እንደገና እንደገና ትናገረናለህና ክብር ምስጋና ለስምህ ይሁን። እናመሰግናለን። ሳትናገር መንገዶቻችን ላይ እንድንጠፋ ዝም የማትል፣ መንገዳችን ላይ ከትናንት ይልቅ ጠንክረን እንድንሄድ የምትወድ እግዚአብሔር፣ ዛሬም በተሻለ ሕይወት፣ በተሻለ ምልልስ፣ በተሻለ መለየት፣ የከበረውን ከክፉ በመለየት አቅም ጉልበት አግኝተን እንድንሄድ ሀሳብህን፣ ጉልበትህን፣ ጸጋህን በእኛ ላይ ልታበዛ ስለተናገርከን እናመሰግናለን። ሁሉ ለስምህ ክብር ይሁን። ይህን የማይወድ በብዙ መልክ የሚመጣብን ማንኛውም ክፉ ኃይላት ሁሉ በኢየሱስ ክርስቶስ ስም ከእያንዳንዳችን ዙሪያ የተበተነ ይሁን። እንወዳለን። ከፍ በል። በኢየሱስ ጌታ ስም ጸለይን። አሜን። ጌታ ኢየሱስ ይባርካችሁ። ጨርሻለሁ።